ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአዲስ መረጃ ተመልሻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ like፣ subscribe፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። ወገኖች ተደነጋገርን፣ ወዲህ ጦርነት አልቋል፣ የድል ግምገማ ላይ ነን ይሉናል። በጎን ፋኖ ትጥቅ ይፍታ ብለው በሰነድ ያወያያሉ። በሌላኛው ሰነድ የህወሓት ነፍሰ በላዎች ይፈታሉ ወዘተረፈ ነው። ሁሉም ዝብርቅርቅ ወጥቷል። የሚገርመው ነገር ሁሉንም ዝብርቅርቆች ሚዲያዎች ሁሉ ይዘግቡታል። አሁን አሚኮ ያወጣ ለአማራ ህዝብ ለቀጣይ ዕጣ ፈንታው እጅግ አስፈላጊ ይሆናል ብዬ ያመንኩበትን አካፍላችኋለሁኝ። ግን ቆየት ብሎ አማራ ሚዲያም ቢሆን ሌላ ነገር ይዞ ይመጣል። በዚሁ አቋሙ አይጸናም። እኔ ግን የአማራ ህዝብ ይህንን መሰረት አድርጎ ቢዘጋጅ ባይ ነኝ። በመስቀል አደባባይ ጉዳይ ቅዱስ ሲኖዶስ ውሳኔ አሳልፏል። ታላላቅ አሊሞች ተሰብስበው በደሴ ከተማ መልእክት አስተላልፈዋል። ከእስር ስለተለቀቁት ጀዋር መሐመድና በቀለ ገርባን ጨምሮ የኦፌኮ አመራር የሰጠውንም እዳስስላችኋለሁኝ። እስከ ፍጻሜው ድረስ አብራችን ቆዩ። ከግንባር ከተሰማው አጭር መረጃ ስጀምር የአሸባሪው ህወሓት ወራሪ ቡድን ከአላማጣ ሰሜን ምዕራብ በኩል አየር ማረፊያ ወደሚባል አካባቢ በዚህ ምሽት ኃይሉን እያስጠጋ መሆኑ ተሰምቷል። ዓላማው መረዋ የተባለችውን ከተማ በመያዝ የላሊበላንም ሆነ የሰቆጣን እንቅስቃሴ ማስተጓጎል እንደሆነም ታውቋል። ለመላው የአማራ ህዝብ በሙሉ በታረቆ ክንዴ። ምንጭ አሚኮ። ስለ አንድነት ሀብር፣ በክንድህ ሀገርህን አስከብር። ጠላት በበዛበት ምድር መከበሪያው አንድነት፣ አትንኩኝ ባይነት፣ ብልሃት፣ ጀግንነት ነው። በለቅሶክ ድግስ የሚደግሱ፣ በእንባህ ዘለላ አንጀታቸውን የሚያርሱ፣ ከሰርጋቸው ይልቅ ያንተ ተስካር የሚያስደስታቸው፣ ያንተ መሞት የሚያኖራቸው፣ በደምህ ጎርፍ ቤታቸውን የሚያሞቁ፣ በአንተ ለቅሶ የሚስቁ፣ በአንተ ሐዘን የሚሳለቁ፣ የአንተ አንገት መድፋት ቀና የሚያደርጋቸው የሚያኮራቸው እልፍ ጠላቶች በዙሪያ ቆመዋል። በዘመምክበት ንፍቅ ሁሉ በጦር ሊወጉህ በሳንጃ ሊያወድሙህ የሚሹ የአራት አይና ጠቢብ ልጅ አደለህ? ጠላት ክንዴን አይነካውም የሚለው ጀግና አባትህ አይደል የወለደህ? አገሯን ሲነኩባት አራስ ነብር ከምትሆን እናት ማኅፀን አደል የተገኘህ? በአራቱም ንፍቅ መክት፣ በአራቱም ንፍቅ ሳትደክም ተመልከት፣ በአራቱም ንፍቅ እያለምክ ተኩስ፣ በአራቱም ንፍቅ ክብርህ ሳይነካ ጠላትህን አዋርደህ መልስ። ለአንተ ሀገርን ያስረከቡህ በዘመናቱ የተነሱትን ጠላቶችህን ቀጥተዋል። እሳት ሆነው አቃጥለዋል። ውቅያኖስ ሆነው አስምጠዋል። አንበሳ ሆነው አድቅቀዋል። ራሳቸው ተከብረው ሀገር ሕዝብ አክብረዋል። ስማቸውን በታሪክ ድርሳን ላይ ደማቅ አድርገው አጽፈዋል። የክብር ጥሪ ይቀስቅስህ፣ የጠላቶችህ ግፍ ክፋት እንቅልፍ ይንሳህ። ያልተደፈረ ክብር ያልተደፈረች ሀገር እንዳለህ አትዘንጋ። በአንተ ዘመን ሀገር እንዳይደፈር ተጠንቀቅ። አንድ ሆነህ ተነስ፣ አንድ ሆነህ ተኩስ፣ አንድ ሆነህ ጠላትህን መልስ። በአራቱም ንፍቀ እሳት ይዘው የሚዞሩ ሞልተዋልና ከተዘናጋህ ከተዳከምክ ቤትህን አቃጥለው በነዳዱ ለመሞቅ በለቅሶህ ለመሳቅ የሚጠባበቁ አሉና አንተም አይሆንም በላቸው። አባይ ሞልቶ እሳት ይዞረዋል፣ ሊጠፋ ነው እንጂ ማን ይሻገረዋል እንዳለ ጃልባዩ በአባይ ዳር እሳት ይዞ መዞር ለመጥፋት ለማንቀላፋት እንጂ ለመሻገር አይሆንም በላቸው። እሳት የሞላውን ወንዝ አያሻግረውም፣ የሞላውን ወንዝ አያቃጥለውም። አንድ የሆነውን እና የጠነከረውን ሕዝብ ጠላት አይደፍረውም፣ ክብሩም አይነካም። አንበሳ ያለበት ጫካ ጅብ አይደፍረውም። አንበሳ ያለበትን ዱር ቀበሮ አይረማመደውም። አንበሳ ካንቀላፋ ጫካውን ጥሎ ከጠፋ ግን የአንበሶች መኖሪያ የጅቦችና የቀበሮች የተኩላዎች መናሪያ ይሆናል። አንተ ደግሞ አንበሳ ነህና በመኖሪያህ ጅቦችና ተኩላ እንዲዘምቱብህ አትፍቀድ። ወላጆችህ በሰሜን ዘምተዋል፣ አሸንፈዋል። በምዕራብ ዘምተው ድል አድርገዋል። በምስራቅ ዘምተው ጠላት ሰብረዋል፣ ምሽግ አፍርሰዋል። በደቡብ ዘምተው ግዛት አጽንተዋል፣ ሉዓላዊነትን አስከብረዋል። ለዘመናት በአራቱም አቅጣጫ ጠብቀዋል። ለዘመናት ጠላት አሳፍረዋል። የነጻነት፣ የአሸናፊነት፣ የአንድነት ምሳሌና ምልክት ሆነዋል። በክንዱ በሰራው ታሪክ የኮራ፣ በጨለማ ዘመን ሁሉን የሚያዳርስ ብርሃን ያበራ፣ ከዘመናት በፊት ዘመን የቀደመው ኪነ ህንፃዎችን የሰራ፣ ለጠገበ ጥይትን ለተጠማ ወተትን የሚሰጥ፣ ፈትፍቶ ማጉረስ አልሞ መተኮስ የሚገባውን ማንገስ የማይገባውን መውቀስ የሚችል፣ የጠላት ወጀብ የማያናውጠው፣ የጠላት የውሸት ወሬ የማይንጠው፣ በሰንደቁ የሚምል፣ ከጀግኖች ጋር በጀግንነት ስፍራ የሚውል፣ ቃላትን የማያብል፣ ህዝብ የማይበድል፣ ከጀግንነት ከአንድነቱ ከብልሃቱ ከኢትዮጵያዊነቱ የማይጎድል ህዝብ ልጅ ነህና በምድርም በሰማይም በአሸናፊነት የምትውለበለበው ሰንደቅ ከተደፈረች፣ ቅድስቷ ምድር ኢትዮጵያ ከተነሳች፣ ቁጣው ገንፍሎ በሰንደቋ ግርጌ በኢትዮጵያ አምላክ ምሎ የሚነሳ ሕዝብ ነው የወለደህ። ምሎ ከተነሳ፣ እንደ አንበሳ ካገሳ የሚያቆመው ጠላት በዘመኑ አልተገኘም፣ ዛሬም አልተገኘም፣ ነገም አይገኝም። አሸናፊ የወለደህ፣ በአሸናፊነት ያሳደገህ፣ በአሸናፊነት ያኖረህ፣ የአሸናፊዎችን ሀገር ያወረሰህ ነህና ከአሸናፊነትህ ውጭ ሌላ አትመልከት። ከአሸናፊነትህ ውጭ የሚመጥንህ የሚስማማህ አንዳች ነገር የለምና ለማሸነፍ ብቻ ተነስ፣ ለድል ብቻ ገስግስ። ጠላትህ ፈርቶህና አክብሮህ እስኪኖር ድረስ ክንድህን አበርታ። የምትከበረው በክንድህ በአንድነትህ ብቻ ነው። ክንድህ ከዛለ፣ አንድነትህ ከላላ፣ የዛን ጊዜ በአራቱም ንፍቅ ቆመው መድከምህን የሚከታተሉ ጠላቶችህ ክንዳቸውን ይዘረጋሉ፣ ነፍጣቸውን ያነሳሉ፣ አንተን ሊያጠፉ ይነሳሉ። የአባቶችህን ታሪክ ያላወቁ፣ ጀግንነትህን ያልጠየቁ ሁሉ እየመጡ እየሞቱ አልቀዋል። በሜዳና በጋራው ሁሉ ቀርተዋል። የትግራይ ወራሪና አሸባሪ ቡድን ቀየውን ሊያረክስ መጥቶ አብዛኛው ተመትቶ በገባበት ቀርቶ እድል የቀናው ወደ ዋሻው ተመልሷል። ሳይነኩት የነካው ለዘረፋና ለውንብድና የመጣው አብዛኛው ተደምሷል። የጀግኖችን ክንድም ቀምሷል። ዳሩ ዛሬም ሌላ እድል ሊሞክር አሁንም ቀዬ ሊያረክስ ክብር ሊጥስ እያሰፈሰፈ ነው። የሚጠብቀው ጀግኖች እስከሚደክሙለት፣ አንድ የሆኑት እንዲለያዩለት፣ አልሞ ተኳሾቹ ነፍጣቸውን እንዲያስቀምጡለት ነው። የጀግኖች አንድነት ከለላ አልሞ ተኳሾቹ ነፍጣቸውን ካስቀመጡ ጠላትም ያን ጊዜ ወረራውን ያስፋፋል፣ ሀብትና ንብረት ይዘርፋል፣ ያጠፋል። የጠላቶችህ ዘመን እስከሚፈጸም ድረስ የክተት ዘመቻ እንደተጠራ አስብ። የጠላቶችህ ዘመን አልተፈጸመም። የጠላቶችህ ዘመን የሚፈጸመው በአንተ አንድነትና ጀግንነት ብቻ ነው። ሀገር ለማዳን የተጠራው የክተት ጥሪ ዛሬም እንዳለ፣ ትግሉ ገና እንዳላለቀ፣ ድሉም እንዳልተቋጨ አትዘንጋ። የጠላቶችህን ዘመን ፈጽመህ ዓላማቸውን መና አስቀርተህ አቅመ ቢስ አድርገህ የዛን ጊዜ የክተት ጥሪ እንዳልተጠራህ ትቆጥራለህ። የአማራ መገለጫው በክብር በሀገሩ አልደራደርም ማለቱ ነው። አማራ ከማንም በላይ ሰንደቁ፣ ከማንም በላይ ኢትዮጵያ ሀገሩን ያስቀድማል። ለኢትዮጵያ አንድነት ሉዓላዊነት፣ ለሰንደቁ ክብርና ፍቅር ሲል በየዘመናቱ ደሙን አፍሷል፣ አጥንቱን ከስክሷል። በደሙ ጠብታ ሀገርን አጽንቷል። በአጥንቱ ስባሪ ሀገርን ገንብቷል፣ ወገንንም አኩርቷል። አሸባሪውና ወራሪው ቡድን ዛሬም በተለያዩ የአማራ አካባቢዎች ወረራ ለመፈጸም ጥቃት ለማድረስ ዝግጅት ላይ ነው። ታዲያ ጠላትህ የጦር ድግስ እየደገሰ ዛሬም ለሌላ ጥፋት እየተረባረበ አንተ የምተኛበት አርፈህ የምትቀመጥበት ምንም አይነት ምክንያት የለምና ዛሬም በጀግንነትህ ተነስ፣ ዛሬም በአንድነትህ ተነስ፣ ዛሬም በአሸናፊነት ለአሸናፊነት ገስግስ። ያልተቋጨውን ድል ቋጨው፣ የጠላትን የመጨረሻ እስትንፋስ ዝጋው፣ ቆልፈው። ሰላምና ክብርህ መከበሪያህ ያለው ራስህ ጋ ነው። የሚያለያዩህን ናቃቸው፣ የሚያቅራሩብህን አክብራቸው። በአንድነትህ አብር። ለዳግም ወረራ የሚያሰናዳውን ጠላትህን ቀድመህ እነቀው። ያን ጊዜ ከነሙሉ ክብርህ በደስታና በሰላም ትኖራለህ። ኢትዮጵያን እናልማ፣ እንገንባ፣ እንዘጋጅ። ሀገርን በዘላቂነት እናልማ፣ የፈረሰውን አብልጠን እንገንባ፣ ለማንኛውም ፈተና እንዘጋጅ ሲል ታርቆ ክንዴ በአማራ ሚዲያ ያሰራጨው ነበር። በሌላ የምሽት መረጃም ከእስር የተለቀቁት የኦፌኮ አመራር አቶ ደጀኔ ጣፎ የተፈቱበት ክስተት ያልተጠበቀና የማይታመን እንደነበር ተናግሯል። ፖለቲከኛው በመንግስት አርብ ዕለት ምሽት ድንገተኛ ክሳቸው ተቋርጦ ከእስር የተለቀቁ ፖለቲከኞች ክስተቱ ያልተጠበቀና የማይታመን እንደነበረም ተናግረዋል። የኦሮሞ ፌዴራል ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ደጀኔ ጣፎ ውሳኔው የሚያበረታታ እንደሆነ ገልጸው ፍሬ እንዳመጣ የዓላማው ቀጣይ ሂደት ላይ እንዳተኩርም ጠይቀዋል። ፖለቲከኛው የእስሩ ገጠመኞቻቸው በገለጹት ቃለ ምልልሳቸው በይቅርታ መንገድ መወያየትና መደራደር በኢትዮጵያ ለራቀው ሰላምና መረጋጋት እልባት ያመጣልን ብለው እንደሚያምኑም ገልጸዋል። በሰሞኑ በመስቀል አደባባይ በርካታ ሁከቶች እንደተፈጠሩም ታውቃላችሁ። መስቀል አደባባይን በተመለከተ ቅዱስ ሲኖዶስ ዛሬ ተወያይቷል። ሰሞኑን በመስቀል አደባባይ የተደረገውን ፕሮቴስታንት እምነት ተከታዮች መንፈሳዊና የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብት የይዞታ ጉዳዮች ዙሪያ እንዲሁም ክብርት ከንቲባ አዳነች አቤቤ አስተላለፉት የተባለውን መልእክት ተከትሎ ቅዱስ ሲኖዶስ ዛሬ 9 ሰዓት ላይ ጉባኤ አካሂዷል። በጉባኤውም ከፍ ሲል የተገለጸውን ርዕስ መሰረት በማድረግ ሰፊ ውይይት ካደረገ በኋላ ክብርት ከንቲባዋ አርብ ዕለት ጠዋት 4 ሰዓት በቅዱስ ሲኖዶስ መታሰቢያ አዳራሽ በሚካሄደው በጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ እንዲያዝና ጉዳዩ በተረጋጋ መንገድ ውሳኔ እንዲያገኝ መመሪያም ሰጥቷል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን በመገንዘብ ይህ ጉዳይ በተመለከተው ቅዱስ ሲኖዶስ አርብ በሚካሄደው ጉባኤ እልባት እንደሚሰጠው ይታመናል። ስለሆነም ቅዱስ ሲኖዶስ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማንኛውንም የቤተ ክርስቲያኒቱ እምነት ተከታይ ሕግና ስርዓት ጠብቆ ቅዱስ ሲኖዶሱ የሚሰጠው ውሳኔ ማክበር እንደሚገባም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በፌስቡክ ገጹ ላይ አስታውቋል። በሌላ መረጃም ታላላቅ አሊሞች መልእክት አስተላለፉም። የፌዴራል መጅሊስ ምክትል ፕሬዝዳንት ሙፍቲ ዶክተር ጀላን ከድር፣ የኦሮሚያ ክልል መጅሊስ ፕሬዝዳንት ሀጂ ኢብራሂም ቱፋ እና የአዲስ አበባ መጅሊስ ፕሬዝዳንት ሀጂ ሱልጣን አማን በዛሬው ዕለት በደሴ ከተማ ታላቁ አረብ ገንዳ መስጂድ በመገኘት መልእክትም አስተላልፈዋል። ወሎና አፋር በጦርነት ምክንያት ችግር ውስጥ በገባበት ወቅት አብረው ሲጨነቁ፣ በዱዓ እያንዳንዷን ሌሊት አላህን ሲማጸኑ እንደከረሙና የሰብአዊ ድርጅቶችን አስተባብረው ድጋፍ ሲያደርጉ እንደቆዩ የገለጹት የሃይማኖት አባቶቹም ህዝቡ በደረሰበት ሐዘን ሰብር እንዲያደርግ፣ እርስ በርስ እንዲተዛዘን፣ ተውበት በማድረግ ወደ አላህ እንዲመለስም ጥሪ አድርገዋል። በሌላ ዜናም ዩናይትድ ስቴትስ የኢትዮጵያ ጦርነት በፍጥነት መቋጫ እንዲያገኝ ትሻለች አለችም። ዩናይትድ ስቴትስ በኢትዮጵያ የሚካሄደው ጦርነት መቋጫ በሚያገኝበት መንገድ ላይ ትኩረት ሰጥታ በመስራት ላይ መሆኗን አስታውቃለች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫም እንደገለጹት በኢትዮጵያ የሚካሄደው ጦርነት ወደ ፍጻሜ ለማምጣት አሜሪካ ጠንካራ ዲፕሎማሲ እየተከተለች ነው ብለዋል። በሌላ በኩል በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ ፈታኝ ሆኖ መቆየቱን አንድ የአሜሪካ አስተዳደር ከፍተኛ ባለስልጣናት መናገራቸውንም ተመልክቷል ሲል የጀርመን ድምፅ ራዲዮም ዘግቧል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።